እርካብና መንበር። ደራሲ ጠቅላይ ሚኒስትር አብይ አህመድ። ክፍል 1።
ምዕራፍ 1። የዘመኑን ስጋትና ጥሪ መጋፈጥ። ተምሳሌት፣ metaphor፣ በሰዎች ዘንድ በቀላሉ ግንዛቤን ለመፍጠር የምንጠቀምበት አይነተኛ መንገድ ነው። ከዓለም እንዲሁም ከኢትዮጵያ ጋር በቀላሉ የሚመሳሰል ተምሳሌት ጥቀሱ ቢባል ዕውቁ ጸሐፊ ተውኔት የዊልያም ሼክስፒር ሥራ ከሆነው ከሃምሌት መስተካከል የሚችል ጥበባዊ ሥራ ማግኘት እጅጉን ከባድ ነው። ቲያትሩ ከገሃዱ ዓለም የተቀዳና እሱኑ ለነፍስ የሚያሳይ ሁነኛ ሥራ ነው። በቲያትሩ መጨረሻ በሁሉም ዘንድ ጭካኔ ሰርጾ እርስ በርስ ይጫረሳሉ። ሞኝነት ቦታውን ሲይዝ መጥፎ የሰሩት እርስ በርስ ይተላለቃሉ። በጊዜ ቆይታ ክስተቶች ልማድ ሆነው በግልጽ ይተገበራሉ። እውነት ተጣማ ሁኔታን እንድትመስል ይደረጋል። እውነታን አፍርሶ በመገንባት እንደገና ከሐሰት ጋር ያመሳስሏታል። ትራጀዲው ይቀጥላል። አይቀሬው ጉዳይ ግን ተመልሶ ይመጣል፣ አይቀርም። ሰው በራሱ ዓለም በሰመመን ይሰምጣል። ክስተቶች እርስ በርስ እየተደጋገፉና እየተመጋገቡ ወደፊት ይጓዛሉ። በዚህም ሁኔታ ምንም ነገር ማመን ራስን ማጥፋት ይሆናል። ተከታዮች ፍላጎታቸውን ያልፋሉ። በውጤቱም ስብዕና ማንነቷ ተገፎ ሌሎች እንዳሻቸው የሚዘውሯት ተጎታች ጋሪ ትሆናለች። መሪዎች በየጊዜው በሚያመነጩት አመክንዮ ራስን ማሳመን ዘዴ ተስፋ ከመቁረጥ ይድናሉ ወይም የዳኑ መስለው ይታያሉ። በሂደትም የሁኔታው አካል ይሆናሉ። የተፈጥሮ ዕውቀት ይታወራል። ስልጣንም የባይተዋርነት ምንጭ ይሆናል። ምንም እንኳን ጨለማው ገለልተኛ የነበረ ቢሆንም መጨረሻ አካባቢ ግን አጥቂ ይሆናል። በትወናው ውስጥ ሌላ ትወና ይቀጥላል። በትክክል የታሪካችን ወንዝ መፍሰስ የጀመረበትን መነሻ ዘመን ከወሰድን ኢትዮጵያ ሺህ ዓመታትን የተሻገረ አኩሪ ታሪክ ያላት አገር ናት። በአጭር ምድራዊ ርቀት ከዳሎል እስከ ራስ ዳሽን የሚቀያየር የአየር ንብረት፣ መልክዓ ምድር፣ ወንዝና ፏፏቴ፣ እጽዋትና እንስሳ፣ ጥንታዊ እምነት ከቱባ ባህል ጋር አጣምራ የያዘች፣ በተፈጥሮ ለግብርና ተስማሚ መልክዓ ምድርና የአየር ንብረት የታደለች አገር ናት። ከሀገሪቱ ሕዝብ ከግማሽ በላይ የሚሆነው ዜጋ በአምራች ዕድሜ ላይ የሚገኝ ወጣትና ከ27 ሚሊዮን ሕዝብ በላይ በትምህርት ገበታ ላይ ያለባት ሀገርም ነች። ይህንን እምቅ ኃይል ከሥራ አጥነት፣ ከኢፍትሐዊ ተጠቃሚነት ተላቆ ወደ ምርት ቢገባ ለውጥን የሚያቀጣጥል ከፍተኛ የፖለቲካ ኃይል ሊሆን መቻሉ አያጠያይቅም። ታዲያ ለምን ኢትዮጵያ የዓለም ድሃ አገሮች ጭራ ሆነች? የሺህ ዓመታት የነጻነት ጎህ የፈነጠቀባት አገር ስለምን እስካሁን በጭቃ ውስጥ ተቀርቅራ ቀረች? ዙሪያ ገባችንን እንመልከት። ሀገሪቱ ያላት geopolitical አቀማመጥ፣ መልክዓ ምድርና የሕዝብ ቁጥር የአፍሪካ የኢኮኖሚ ዋልታ ሊያደርግ የሚችል እምቅ አቅም በውስጡ ያቀፈ ነው። ነገር ግን ዛሬም ሀገራዊ መሠረተ ልማት መዋቅሮቻችን ከማሳቀቅ ወደሚያስመካ ከፍታ ማሳደግ የሚያስችል መንፈሳዊ ዝግጅት ውስጣችን አልተጸነሰም። ፍቅራችን የበቀልንበትን፣ የተሳሰረንና የተፈለፈልንበትን የሹሩባ ጉንጉን ከማጠንከርና ከማስረዘም ይልቅ ውሏችንን የሚያሳጥር፣ ትስስራችንን የሚያላላ፣ ከአድማሳዊ እይታ ይልቅ በመንደር ጣጣ የተደፈቀ፣ ከአጸድ ይልቅ ምሽግን ሙጥኝ ማለትን የመረጠ ሆኗል። ማኅበረሰባችን በተቃርኖ ዋልታዎች ላይ ሰፍሯል። የብሔር፣ የሃይማኖት፣ የጾታ፣ የኑሮ ደረጃ ልዩነቶቻችን ስር እየሰደዱ ነው። ዕውቀታችን ችግራችንን የምንፈታበት ከመሆን ይልቅ የሌላ ችግር መፍለቂያ ምንጭ ሆኗል። ዛሬ ሀገራችን ላይ ዋነኛ የጸብ ምንጭ እየሆነ የመጡት የሃይማኖትና የብሔር ግጭቶች ፊደል ቆጥረው ዲግሪ በጫኑ ኢትዮጵያውያን ፊታውራሪነት የሚዘወሩ ናቸው። ውጤታማ የምንለው ተቋምም ስርዓትም ሆነ የእውቀት ማኅበረሰብ መገንባት አልሆን ብሎን አገልግሎት መስጫ ተቋሞቻችን እያረጁ እየበሰበሱ፣ በአድካሚ ቢሮክራሲ እየተተበተቡ ከእርካታ ይልቅ የምሬትና የብስጭት ምንጭ ከመሆናቸውም በላይ የሙስናና የብልሹ አሰራር ቋት ሆነዋል። የሕግ የበላይነት ዕለት በዕለት እየተሸረሸረ ቀጥኖ ሊበጠስ ሲቃረብ የግለሰቦች ሕግ አብቦ ይፋፋ ጀምሯል። መጽሐፍ ካልደከመን በቀር የችግር ዝርዝሩ አይቆምም፣ ይቀጥላል። የምንገኝበትን ሀገራዊ እውነታ ይበልጥ አሳሳቢ የሚያደርገው የተተበተብንበት ችግር አያልቄ መሆን ብቻ አይደለም፣ የከበበን አስፈሪ ሉዓላዊ እውነታም እንጂ። ዓለማችን በተለይም አሁን ባለንበት ዘመን እጅግ ብዙ መልካም ነገሮችን እንደመያዟ መጠን ከፊቷ የተጋረጡ ብዙ መሰናክሎችም ዙሪያ ገባዋን ከበዋት ይገኛሉ። ሀገራት ከሀገራት ጋር የሚያደርጉት ግጭት፣ የት ይደርሳሉ የተባሉ የግዙፍ ተቋማት ውድቀት እንዲሁም የፖለቲካ ሽኩቻ ለዓለማችን ራስ ምታት ከሆኑ ሰነባብተዋል። በተቃራኒው ደግሞ በሰው ልጆች ማኅበራዊና ኢኮኖሚያዊ ሕይወት ውስጥ እጅግ ብዙ ተስፋ ሰጪ ጅማሮዎች እዚህም እዚያም ጮራቸው ፈንጥቆ መታየት መለመድ ጀምረዋል። እጅግ አስገራሚ ነገር የሰው ልጆች የስልጣኔ ጥግ ይባሉ የነበሩ ነገሮች እንኳን ከአሰራራቸው እስከ አጠቃቀማቸው ተቀያይረው ዛሬ ኋላ ቀር ለመባል በቅተዋል። ይህንንም አስመልክተው ቼክ ሪፐብሊክ እንደ አውሮፓ አቆጣጠር ከ1993 እስከ 2003 በእንደራሴነት ያስተዳደሩት ጸሐፊ ተውኔቱ ቫክላቭ ሃቬል እንዲህ ሲሉ አስቀምጠዋል። እኔ እንደማስበው ይህ ዘመናዊ ዓለም ለማብቃቱ ማሳያ የሚሆኑ ጥሩ ምክንያቶች አሉ። ዛሬ ሁሉም ነገር በሽግግር ጊዜ ውስጥ እያለፍን እንደሆነ ያሳያል። አንድ ነገር ሲጃጅና ከግልጋሎት ውጪ ሲሆን በተጓዳኝ ሌላ ነገር በስቃይ ውስጥ ምጡን ጨርሶ ሊወለድ ይሞክራል። ይህ አንድ ነገር መሠረቱ እየተናደ እየበሰበሰና ራሱን እያዳከመ ባለበት ሁኔታ በተቃራኒው ሌላ አንድ ድንቅና ምንነቱ ተለይቶ ያልታወቀ ነገር ከፍርስራሹ ስር ፈንቅሎ ለመውጣት እየሞከረ ነው። ይህ የሥነ ሥርዓትና የመረጋጋት እንቅፋት በየትኛውም ጊዜ የሚቀረፍ መሆኑን ለመረዳት እጅግ አስቸጋሪ የሆኑ ሁኔታዎችን አልፎ እየወጣ ያለውን የሰው ልጆች አሸናፊነት መመልከት ብቻ በራሱ በቂ ነው። እስራኤላውያን የሰው ልጅ በቂ ውሃ በማጣት ምክንያት በረሃብ ማለቅ የለበትም ብለው ዝናብን እንደፈለጉ ለማዝነብና ለማቆም የሚያስችል ቴክኖሎጂ ሰርተው ተግባራዊ ሊያደርጉት የመቃረባቸው እውነታ ላነሳነው ሐሳብ አንድ ጥሩ ማሳያ ይሆናል። የዘመናችን ትልቁ ስጋት ሀገራት እርስ በርስ የሚያደርጉት ግጭት ብቻ ነው ተብሎ የሚታለፍ አይደለም። ምክንያቱም ግጭት አሸናፊና ተሸናፊው የማይሰየምበት፣ አትራፊና ከሳሪው የማይለይበት መሆኑን ዓለማችን ከተረዳች ሰነባብታለች። ለዚህም ነው በየቦታው ያሉ አለመግባባቶች በጠረጴዛ ዙሪያ መፍታት ተቀዳሚና በላጩ ምርጫ በማድረግ ሙከራዎችና ጥረቶች እየተደረጉ ያሉት። በአንጻሩም ከአንዳንድ አካላት ዘንድ የሚንጸባረቅ አጥፊ አስተሳሰብ እንዲሁም በህብረተሰቡ የጋራ ጉዳይ ላይ ፈላጭ ቆራጭ በመሆን ውሳኔ ሰጪ የሆኑ አካላት በዓለማችን ላይ ከፍተኛ የግጭት ስጋት ጥላውን እንዲያጠላ ተጠቃሽ ምክንያት ሆነው እናገኛቸዋለን። ትርታው ከፍ እያለ የመጣውን ግፊትና በአንጻሩ እየቀነሰ የመጣውን ነጻነት ከተረዱ በኋላ በቢሊዮን የሚቆጠሩ ሰዎች ተወልደው የሚያድጉበት በዓለም ምጣኔ ሀብታዊ ስርዓት ላይ ትርጉም አዘልና ፍትሐዊ የሆነ የነቃ ተሳትፎ እንዳይኖራቸው በሚያደርግ ሁኔታ ውስጥ እንዲያልፉ የሚጋብዘውን የዚህ ተመሳሳይ ስርዓት ሌላ ገጽታ በጉልህ ታትሞ ይገኛል። አብዛኛዎቹ የዓለም እንቅፋቶች ድህነትን ተገን አድርገው የተወለዱ በመሆናቸው ድህነት ዓለማችን ላይ ከፍተኛ ስጋትን መፍጠሩ አልቀረም። ዓለማችን ይህንን ክስተት ተረድታ እልባት ከመስጠት ይልቅ ለባለጸጋዎቹ እንቁላሏን ለድሆቹ ደግሞ ኩሷን በመስጠት ዕድልና በረከቷን ቀን ለሞላላቸው እንካችሁ ማለቷን ገፍታበታለች። ምንም እንኳን አንዳንድ ሀገራት ሕዝቦቻቸው የበለጸጉ ቢሆኑም በተቀረው ዓለም የሚገኙ የሰው ልጆች ግን ድህነት በሚባል ሰንሰለት ተጠፍረው አሰቃቂ በሆነው የረሃብ፣ የዝቅተኝነት፣ በይሉኝታ የመሸበብና በተጠባቂነት አለንጋ እየተገረፉ የማይሽር ቁስላቸውን እያስታመሙ፣ የማይፋቅ ጠባሳቸውን እያስታወሱ፣ የማይታበስ እንባቸውን እያፈሰሱና ነገን በተስፋ እያለሙ ሊነጋ ሲል በሚጨልም ጽልመት ውስጥ አንገታቸውን ደፍተው እናገኛቸዋለን። በአጠቃላይ የምንኖርባት ምድር 80% የሚሆነውን ሕዝቧን በድህነት ጫንቃውን አጉብጣ የእንፉዲድ እያስኳተነችው ትገኛለች። ቁጥራቸው ከግማሽ በላይ የሚሆኑ የዓለማችን ሕፃናት ምቾት በሚነሱና አሰቃቂ በሆኑ ሁኔታዎች ውስጥ እየተሰቃዩ የሚገኙ ከመሆናቸውም ባሻገር በየቀኑ ሕፃናት ለሞት መዳረጋቸው ከሰው ልጅ አሳዛኝ ክስተቶች መካከል ተጠቃሹ ነው። ይህንንም ነጥብ የሚያረጋግጡ መሠረታዊ ጭብጦችን በማሳያነት ለማቅረብ ልሞክር። በግብርናና በምግብ ምርት አቅርቦት አስተማማኝ ደረጃን ለመጨበጥ ከፍተኛ ሀብት የሚታፈስበት ስርዓት ያለ ቢሆንም፣ በሌላ በኩል በሕይወት የማያቆይና ዝቅተኛ ጥራት ያለው እንዲሁም አካልንም ሆነ አካባቢን ለብክለትና ጉዳት የሚዳርግ ምግብ ማምረት የቀጠለበት ሁኔታን ልብ ይሏል። የትምህርት ስርዓትን ለማጎልበት ቀላል የማይባል መዋለ ንዋይ የሚፈስ ቢሆንም፣ የሰዎችን መጻኢ ዕድል የሚወስኑና ቅርጽ ለማስያዝ የሚያስችሉ ትምህርት ቤቶችን፣ ከፍተኛ የትምህርት ተቋማትን እና የትምህርት ስርዓትን መፍጠር አለመቻሉን በተጨባጭ መታዘብ ይቻላል። ባጭሩ ባነሳነው ሐሳብ ላይ ተንተርሰን ጥቂት ገፋ እናድርግና ከሌላኛው ጽንፍ ጋር እያነጻጸርን መመልከታችንን እንቀጥል። ዓለም ለአንዱ ፊቷን ለሌላኛው ጀርባዋን ሰጥታ የምናገኛት መሆኑ እሙን ነው። በሚሊዮን የሚቆጠሩ የዓለማችን ሕፃናት የሚላስ የሚቀመስ አጥተው በምግብ እጦት እንደ ቅጠል በሚረግፉበት ዓለማችን ውስጥ ከዚህ ትዝብታችን ብዙም ሳንርቅ ምግብ ተትረፍርፏቸው ወደ ገንዳና ጉድጓድ የሚደፉ አያሌ ምዕራባውያን አገራት እንዳሉ መዘንጋት አይኖርብንም። አዚሙ ወደ እኛም እየመጣ ያለበት ትዕይንት ይስተዋላል። ዓለማችን እስከ ፕላኔት ማርስ ድረስ መጓዝ የቻሉና ከፍተኛ ቁጥር ያላቸው የተማረ ኃይል ቢኖራትም፣ ከላይ የተወሰኑትን ክስተቶች የሚሽሩና እንደ ልባሽ ጨርቅ አውልቀን እንጥል ዘንድ ያስቻሉ ጠቢባንን ግን ማፍራት አልተቻላትም። ለሰው ልጆች ችግር መፍቻው ቁልፍ በሰው እጅ የመሆኑን ያህል ችግሮቹን ከናካቴው ለማስወገድ እንዳይቻል ካደረጉ ምክንያቶች አንዱ ራሱ ሰው ነው። ገሚሱ ለችግሮች መፍትሄ ሲያፈላልግ፣ ገሚሱ ደግሞ የመፍትሄው ማርከሻ ችግር ማፈላለግ ላይ ተጠምዶ ይውላል። የኮምፒውተራችን ቫይረስም ሆነ እሱን መከላከያው ጸረ ቫይረሱ የሚሰራው ያው በእኛው በሰዎች አይደለምን? አበው በሬ ካራጁ እንደሚሉት አልቃሽና አስለቃሽ፣ ገዳይና ሟች፣ አጥፊና ጠፊም አንድ ላይ በመሆናቸው ችግሩን የመቅረፍ ሥራ ያው ከውሃ ቅዳ መልስ የዘለለ አልሆነም። አሁን ላይ ዓለማችን ብዙ ጥልፍልፍ ውጣ ውረዶችና በተለይም በፖለቲካና በሃይማኖት አክራሪዎች ሳቢያ የስጋት ቀጠና ከመሆን ክፉ ዕጣ ፋንታ ጋር ለመኖር ተገዳለች። ምንም እንኳን የሽብርተኝነት ሕግ ቢወጣም፣ ከፍተኛ በጀት ቢመደብም፣ በየአቅጣጫው ጥበቃው ቢጠናከርም፣ ከእነዚህ አካላት በሚሰነዘሩ ጥቃቶች ብዙ ቦታዎች ላይ ሰዎች መሞታቸውን ቀጥለዋል። ብዙዎች የወጡበትን ዓላማ ሳያሳኩ በወጡበት ቀርተዋል። ብዙዎች የሚወዱትን ወዳጅ ዘመድ ተነጥቀው ልባቸው ተሰብሯል። ብዙዎች በየቀኑ ከቤታቸው መውጣታቸውን እንጂ ወደ ቤታቸው መመለሳቸውን እርግጠኛ መሆን ተስኗቸዋል። ብዙዎች ነገን አሻግረው ቢያልሙም ምንጩን በቅጡ ባልተረዱት የሽብር ጥቃት የናፈቁትን ነገ ማየት ሳይችሉ ዛሬ መጨረሻቸው ሊሆን በቅቷል። የሞት ጽዋን ከመጎንጨት ያመለጡ ተስፈኞችም ቢሆኑ ከመኖር ወዲያና ከሞት ወዲህ ተጥለው የልዕለ ተፈጥሮን ረድኤት ይጠብቃሉ። ብዙዎች ቤተ ንብረታቸው ወድሞ ባልተጠበቀ ሁኔታ ኑሯቸው ተመሰቃቅሎ አሁን ብቻ ለሚኖሩበት ጊዜያዊ መጠለያ ካምፕ፣ ገሚሱ ለባይተዋርነትና ስደት፣ የተቀረው ደግሞ ሰብአዊነት ለራቃቸው ነፍሰ በላዎች የገቢ ማስገኛ አዲስ የሥራ ዘርፍ መፍጠሪያ በመሆን የመከራና የስቃይ ሕይወት መግፋት ዕጣ ፋንታቸው ለመሆን በቅቷል። በቀድሞ ጊዜ ዓለማችን ትታወቅባቸው የነበሩ በጎም ሆነ መጥፎ ነገሮች ዛሬ መልካቸውን ቀይረዋል። ማኅበራዊ መስተጋብሮቿ ሁሉ አዲስ አቅጣጫን ይዘዋል። እነዚህ ለውጦች ባህላዊና ዘመናዊ በሚባሉ ሁለት ሚዛኖች መሃል እየተናጠች ትገኛለች። ምንም እንኳን ዘመናዊነት ይዞ የመጣቸው ብዙ መልካም ነገሮች ቢኖሩም ያጠፋቸው ነገሮችም እንዳሉ ብዙዎች ይስማማሉ። በምዕራቡና በሌሎች ሀገራት የተነሳው የአክራሪነት ጽንፍ በሚቀነቀነው የአስተሳሰብ አቅጣጫና በለውጡ የተማረሩ አካላት መኖራቸው አንዱ ማሳያ ነው። እነዚህ አካላት ለዓለማችን ቁሳዊ አምልኮት እንደማያዋጣ ሽንጣቸውን ገትረው ይሰብካሉ። ለዘመናት አብሮን የቆየ ክብራችን፣ የአኗኗር ዘይቤያችን እንዲሁም የሕይወት ትርጉማችን የማንነታችን መገለጫ በመሆኑ ወደ ቀድሞ የሕይወት ዘውጋችን መመለስ እንደሚኖርብን ይመክራሉ። ዘመናዊነት እነዚህን ማንነቶች እየቀማን በመሆኑ አንፈልገውም ሲሉም ይደመጣሉ። ዓለማችን አንድ መንደር ትሆናለች የሚለው የአንድ ሕዝብ ሐሳብ አሁን አሁን እውን እየሆነ መጥቷል። በመሆኑም የግለሰብም ሆነ የአገር ዕጣ ፋንታ የዓለም አቀፍ ተጽዕኖ ሰለባ መሆኑ እርግጥ ነው። በዚህ ዘመን በተለይም ሰልጥነዋል የሚባሉት የምዕራባውያኑ ባህልና አስተሳሰብ በዓለማችን ላይ ከፍተኛ አሻራውን እያሳረፈ መምጣቱ ግልጽ ነው። በተለይም ባላደጉ ሀገራት ውስጥ የሚገኘው ወጣቱ ትውልድ የማያውቀውን ሀገር ናፋቂ ከመሆኑም በላይ የራሴ የሚለውን ደግሞ እንዲጠላ እያደረገው መጥቷል። በራስ ማንነቱ የማይኮራ፣ ጭራሽ ማንነቱ የሚያሳፍረው፣ ራሱን ለመደበቅ የሌሎችን ጭንብል የሚያጠልቅ፣ ዓይን እያለው በዳበሳ የሚኖር ወጣት ቁጥሩ ጨምሯል። አካሄዱ፣ አለባበሱ፣ አነጋገሩ፣ የአኗኗር ዘይቤው፣ ሰላምታ አሰጣጡ፣ ለነገሮች ያለው እይታ ሁሉ ከእነዚህ ሀገራት የፕሮፓጋንዳ ማሽን የተቀዳ እንጂ በውል እንኳን ያልተኮረጀ ግማሽ ልጮ ግማሽ ቁንጮ አይነት አጉል አዚም እየሆነ መጥቷል። ይህ ሁኔታ አፍሪካዊነትን አጠልሽቶ ምዕራባዊነትን ጭፍን የእድገትና የስልጣኔ መንገድ አድርጎ የሚያሳይ አደገኛ ክስተት እየሆነ መጥቷል። በመሆኑም እንደ አገርም እንደ ዜጋም ማንነትን አስጠብቆ ከሚፈለገው ደረጃ ለመድረስ ብርቱ ትግል ማድረግ ለነገ የማይባል አስቸኳይ የቤት ሥራ ሆኖ እንደ ጋሬጣ ከፊታችን ቆሟል። በሉዓላዊነት መንደር መጠቃለል ማምለጫ የሌለው ምርጫ በሆነበት በአሁኑ ዘመን ዜጎች ቁልፍ የመወዳደሪያ አካል ናቸው። በዚህ ውድድርም ዘወትር ተገዳዳሪ ሆኖ ለመገኘት ዜጎች ለሀገራቸው የሚኖራቸው ጥልቅ የሆነ ፍቅር፣ ሀገራቸውን የእድገት ምሰሶ ላይ የመስቀል ጽኑ ፍላጎት፣ በሚያጋጥማቸው መልካም ያልሆነ ምላሽ የማይናድ ቆራጥነት፣ በሌሎች ላይ ጥገኛ ሆኖ ለመዝለቅ ከቁጭት የመነጨ እምቢኝ ባይ ልቦናና ሌላም ተነሳሽነታቸውን የሚያበረታላቸው አጋዥ ነገር በሙሉ ያስፈልጋቸዋል። የሉዓላዊነት ሐሳብ ከማንነታችን ጋር ያለውን ርቀትና ተቃርኖ እንዲያሳይልን በእውቀቱ ስዩም የተቀኛትን አንድ ግጥም ልምዘዝ። የጋራችን ዓለም የጋራችን ሰማይ፣ የብቻችን ሕመም የብቻችን ስቃይ። የኢንዱስትሪ አብዮትን ተከትሎ ልዕልና ያገኘው የካፒታሊስት ስርዓት የዓለማችን ብቸኛ የኢኮኖሚ ርዕዮት አማራጭ ተደርጎ እንዲወሰድ በተጨባጭ ዓለም ያስመዘገባቸው ውጤቶች ቢረዱትም፣ ዛሬ ከሚገኝበት ምዕራፍ ለመድረስ ከፍተኛ የሰው ሕይወት መጥፋትና የንብረት ውድመቶች ማስከተሉ ይታወቃል። ዓለምን ዛሬ ከአድማስ አድማስ የሚንጣት የመከራ ሽል የዚሁ ርዕዮት ነቀርሳዊ ጽንስ ከመሆን አይዘልም። በመሆኑም ይህ ርዕዮት በውስጡ የነገሱትን አጥፊ ግድፈቶች በስልጡንና ሰብአዊ አካሄድ አጥርቶ ወደ ላቀ ከፍታ ይሸጋገራልን? ወይስ ልክ እንደ ቀድሞ በማይፈቱ ቅራኔዎች ተደነቃቅፎ ወደማይቀረው ሕዝባዊ ዐመፅ፣ አውዳሚ ጦርነት ይሸጋገራል? አለበዚያ ጥበብና አስተዋይነት ተላብሶ የጋራ ተጠቃሚነት በማረጋገጥ ቦታውን ያስረክባል የሚለው ጥያቄ ሊደርቅ እንደተዘጋጀ እርጥብ የፍየል ቆዳ በሁለት ጽንፍ ዓለምን ወጥሯታል። ይህ ሁኔታ ዓለማችን ከሁለቱ ጽንፎች አንደኛውን መምረጥ እንዳለባት ያሳያል። የመጀመሪያው አማራጭ ልዩነትን በጥበብ ማስታረቅ አሊያም ባለመስማማት መስማማት ሲሆን፣ በሁለተኛው አማራጭ ደግሞ ዓለም በእኔ አመለካከት ዙሪያ መሽከርከር አለባት ብሎ ሦስተኛውን የዓለም ጦርነት ማስነሳት ነው። በብዙዎቻችን ልብ ውስጥ ተስፋ መቁረጥ ተደላድሏል። ከወጣነው የድል ከፍታ ይልቅ የሰመጥንበት የመከራ ጉድጓድ ጥልቅ ሆኖ ይታየናል። ነባሮቹን ችግሮች አስወግደን ሳይሆን ቆጥረን ሳንጨርስ ሌላ አዲስ ችግር በላያችን ይጫናሉ። በእጃችን ያለውን የመፍትሄ ቁልፍ ማየት እስኪያቅተን ድረስ በዙሪያችን መከራና ችግር እንደ ተራራ ተቆልሏል። ቤተሰብ፣ ማኅበረሰብ፣ ሕዝብና ሰብአዊነት የሚለው ተፈጥሯዊ ትስስር በድንገት ሳይሆን ታስቦበት እንዲፈረካከስ የተደረገ ይመስላል። መበታተኑ አይሏል። በወዲህም ሆነ በወዲያ ከዝምድና ይልቅ ጠላትነት ነግሷል። በተለይም በፖለቲካ፣ በኢኮኖሚና በማኅበራዊ ሕይወታችን ውስጥ የጋራ ተጠቃሚነታችንን የማረጋገጥ የኃላፊነት ቀንበር የተጫነባቸውና ለእርሱም ተጽዕኖ መፍጠሪያ ኃይልና ሥልጣን በእጃቸው የጨበጡ ቀዳሚዎቹ አስተዳዳሪና መሪዎች ለአፍ ካልሆነ በቀር በተግባር ጆሮ ዳባ ልበስ ብለዋል። በሙሉ ዓይን ከችግራችን ጋር መተያየት አቁመናል። በዘመን ሂደት ያልተፈታ ችግር በዘመን ሂደት የችግር ካንሰር ይሆናል የሚል አንድ አባባል አለ። እውነት ይመስላል። ካንሰር በዘመናዊ መድኃኒት ፈውስ ሊያገኝ ስላልቻለ ተስፋ ቆርጠው የሚቀበሉት ብዙዎች አይደሉም። በዘመናዊ ሕክምና በማይድን በሽታ የተለከፈ ዜጋ በሕይወት ተስፋ ቆርጦ አይቀመጥም። ይልቁንም መፍትሄውን ከባህላዊ መድኃኒት ለመፈለግ ወደዚያ ያቀናል። ከሆነለት ሌሎችም የእሱን መንገድ እንዲከተሉ ይሰብካል። ትክክለኛ መፍትሄ ያልተሰጣቸው ችግሮቻችን ዘመን ሲያስቆጥሩ ትክክል ያልሆነን መፍትሄ የችግር መፍቻ አድርገው ቢወስዱ አያስገርምም። በዚህ ሂደት መወቀስ ያለበት ለችግሩ መፍትሄ ያጣው በሽተኛ ብቻ ሳይሆን ትክክለኛ መፍትሄን የነፈጉት ሐኪሞችም ጭምር መሆናቸው አሌ አይባልም። ውጤቱም የዜሮ ድምር ነው። የዓለማችን የነጻነት ፋና የዘርና እምነት መቻቻል መሠረት ተደርጋ በምትቆጠረው ሀገረ አሜሪካ ግንኙነቱን የሚቆርጥ ግንብ አሳንጻለሁ፣ ሃይማኖትን መሠረት አድርጌ ቪዛ ስርዓቴን እለውጣለሁ ለማለት የደፈረ ፖለቲከኛ መፈጠሩ ብቻ ሳይሆን 200 ዓመታት ያስቆጠሩ የፓርቲ እጩዎችን አሸንፎ ለፕሬዝዳንታዊ እጩነት ዶናልድ ትራምፕ መብቃታቸው ከዚያም አልፎ ወደ ድል የተሸጋገሩት በዚሁ የተነሳ ነው። ከዚህ መሰሉ ተስፋ አስቆራጭ እውነታ ወጥተን ብርሃንን ለመፈንጠቅ በትናንቱ የችግር መፍቻ ዘዴ መፍትሄ ማግኘት አይቻለንም። በተለወጠ ዓለም ውስጥ ለነባሮቹም ሆነ ለአዲሶቹ ችግሮቻችን መፍትሄ ለመሻት ቀዳሚው እርምጃ የተለወጠ የአተያይ መንገድን መፍጠር እንደሚያሻ ምሁራን ያስረዳሉ። ሰብአዊነት በትናንትናና ነገ መሃል የሚዘረጋ ድልድይ እንጂ በዛሬ ውስጥ ተለይቶ የሚቆም በድን ሕንፃ አይደለም። በመሆኑም ጥበባዊ እይታ በሥጋና ነፍስ መሃል ያለውን የተደላደለ ሚዛን እንደምን የዕለት ተዕለት ሕይወታችንን አንድ ገጽታ አድርገን እናስቀጥለዋለን ብለን መጠየቅ ይኖርብናል። ንድፍን አልቆ ማያ እሳቤ በሚል ርዕስ ሮትማን መጽሔት ላይ የሰፈረውን ጽሑፍ እንዲህ ይለናል። ዙሪያችንን የከበቡት ቁሳዊ ጉዳዮች ብቻ አይደሉም። ፖለቲካዊ ስርዓትና የኢኮኖሚ ፖሊሲ፣ የሕክምና ምርምሮች የሚካሄዱበት መንገድ ሳይቀር ሁሉም ነገር ለኢኖቬሽን የተጋለጠ ነው። ተቋማት በዓለም ላይ ዘላቂ ተወዳዳሪነታቸውንና የመሪነት ቦታቸውን ጠብቀው ለመቀጠል ጥራትን፣ የአፈጻጸም ደረጃና ዋጋን ብቻ የሚተግኑበት ዘመን ተቀይሮ ንድፍ አዲሱ የመወዳደሪያ መሳሪያና ቁልፍ የኢኖቬሽን አራማጅ መሆን ጀምሯል። በ20ኛው ክፍለ ዘመን የከፍተኛ ትርፍ ምንጩ በከፍተኛ መነሻ ሀብት ትላልቅ ኢንዱስትሪዎችን መገንባት እንደነበር ይታወቃል። የችግር አፈታት መንገዱም በዋናነት ለተለየው ችግር ቁሳዊ መፍትሄ ሰጪ መሳሪያ መፍጠር፣ ተወዳዳሪነትን በዋጋ ጥራት፣ በውጤታማ አመራረት በማረጋገጥ ብቻ ተደርጎ ሲወሰድ ቆይቷል። በዚህ አቅጣጫ ችግር እየተፈታ ትርፍ እየተገኘ ብዙዎች ሕልውናቸውን አረጋግጠው መዝለቅ ችለው ነበር። ዛሬ ይህን የችግር መፍቻ አቅጣጫ መተገን ብቻውን በቂ አይደለም። በምርትና አገልግሎቶቻችን ውስጥ የተጠቃሚዎቻችንን ባህል፣ ስጋዊና መንፈሳዊ እርካታን ማስገኘት ትልቅ ቦታ የሚሰጠው የመወዳደሪያ ነጥብ መሆን ጀምሯል። የውሃ መክፈቻና መዝጊያ በተለምዶ አጠራር ቧንቧ የምንለው የውሃ ላንቃ ተግባሩ ውሃ መክፈቻና መዝጊያ የነበረበት ዘመን ሩቅ አይደለም።
ዛሬ ቧንቧ ከመክፈትና መዝጋት ባሻገር ለአይን በሚማርክ የዲዛይን ውበቱ፣ ለመክፈትና መዝጋት ባለው አመችነት፣ በውሃ መልቀቅ ወቅት በሚፈጥሯቸው ፏፏቴዎችና ለጆሮ በሚያደርሳቸው ድምፀቶች ጭምር ተፈላጊነቱ በገበያ ያለው ተወዳዳሪነት የሚወሰንባቸው ታሳቢ መመዘኛዎች ስራ ላይ መዋል የጀመሩበት ዘመን ነው። በዛሬው ዓለማችን ሉዓላዊነትን ወደ ፈቀዱበት አቅጣጫ የሚዘውሩት ተዋንያን እንደ ቀድሞ የከፍተኛ ሀብት ባለቤት ታላላቆቹ ኩባንያዎች ብቻ ሳይሆኑ ነባርና አዳዲስ ዕውቀቶችን መሰረት አድርገው አዳዲስ ምርትና አገልግሎትን የሚያስተዋውቁ ኢኖቬተሮችም ሆነዋል። በአንድ ወቅት ምርት እንጂ አገልግሎት አገልግሎቱ ከሚሰጥበት ምድር ባሻገር አይሻገርም የሚለው ኢኮኖሚያዊ ንድፈ ሐሳብ ፈጣን እድገት ባሳየው የኢኖቬሽንና ኮሚኒኬሽን ቴክኖሎጂ ተለውጦ ለአውሮፓና አሜሪካ የስልክ አገልግሎት ተጠቃሚዎች በህንድ ምድር የተቀመጡ የህንድ ኦፕሬተሮች አገልግሎት መስጠት ጀምረዋል። ካናዳ ላይ ሕክምና ለማግኘት ምርመራውን ያካሄደ ታማሚ የተነሳው ራጂ ወይም ኤክስሬ በሽተኛው ከካናዳ ሆስፒታል ሳይንቀሳቀስ የራጂ ፊልሙ ህንድ ተልኮ የበሽተኛው ኤክስሬ በህንድ ዶክተሮች ተተንትኖ ውጤቱ ከወንበሩ ላልተነሳው የካናዳ በሽተኛ በውጤትነት ይቀርብ ጀምሯል። በአሜሪካ የሚገኙ የትምህርት ተቋማት የድንበር ርቀት ሳይገድባቸው የትምህርት አገልግሎቱን በ web ግንኙነት የአፍሪካን ተማሪዎች ማስተማር ከጀመሩ ዓመታት ተቆጥረዋል። በእርግጥም ያለንበት ዘመን እንደ ቀድሞዎቹ ዘመናት ለአብነትም እንደ ኢትዮጵያና ጣሊያን አንዱ ጦርና ጋሻ ሌላው ደግሞ የጅምላ ጨራሽ መሳሪያ ባለቤት ሆነው የሚፋለሙበት ዘመን አይደለም። ይልቁንም ሁሉም በየፊናው ሁለቴ ብትመታኝ አንዴ አላጣህም አይነት ፉከራ የሚያሰማበት የድርቀታ ጊዜ ላይ ነው። ሲብስም መላ ዓለምን በቅጽበት ዶግ አመድ ሊያደርጉ የሚችሉ የኒውክሌርና የአቶሚክ ቦምብ መኖራቸው የውድመቱን መጠን የቱን ያህል የሰፋና የከፋ ሊያደርገው እንደሚችል መዘንጋት አይኖርብንም። በሰላም ዙሪያ ምርምር የሚያካሄደው ጆሃን ጋልተንግ ለዛሬው ማኅበራዊ መዋቅር መበስበስ መገለጫ የሚሆኑ ምክንያቶችን አኖማይና አቶማይ ሲል ያስቀምጣቸዋል። አኖማይ ማለት የባህል ወግና ልማድ መጥፋት ሲሆን፣ አቶማይ ደግሞ የማኅበራዊ መዋቅር መንኮታኮት ነው። እርግጥ ነው የባህልና ማኅበራዊ መዋቅር መሳሳት ለመብት ጥሰቶች መበራከት፣ ለጥላቻ መንሰራፋት፣ ለሽብርተኝነትና አጥፍቶ መጥፋት ስር መስደድ እንዲሁም ለእርስ በርስ ጦርነት ምክንያት እየሆነ ይገኛል። እንደ እምነት አባቶች አገላለጽ ደግሞ ምድር በተፈጥሮ መቅሰፍቶች እንድትመታ መዓትን የሚጠሩ ክስተቶች በዝተዋል። ታዲያ እነዚህ ኩነቶች እያስከተሉ ያሉት ጉዳቶች በእነዚህ ሀገራት ታጥሮ የተቀመጠ ነው ልንለው አንችልም። ምንም እንኳን መጠኑ ቢለያይም ሁሉም ሀገራት የችግሩ ገፈት ቀማሾች ሆነዋል። በተለይም እንደ ኢትዮጵያ ባሉ ለማደግ በሚውተረተሩ ሀገራት ላይ ሊያስከትል የሚችለው ችግር ቀለል ተደርጎ ሊታይ የሚችል አይደለም። ነገሩ ሁሉ ልክ ቫክላቭ ሃቬል እንዳስቀመጡት ነው። የአንድ አገር መጃጃትና ከግልጋሎት ውጪ መሆን ለሌላው ነገር የምጡን ስቃይ ሽሮ የሚመጣ ውልደት ነው። ለነገ ሲል እንደሚጨልመው ግግር ጨለማ የሚያስፈራ እንደ ጥላሞት የሚከብድ የጭንቅ ምጥ ይሆናል። ጭንቁ የቱንም ያህል ቢበዛና ቢያስፈራም ቅሉ ያ የከበደ አዲስ ምጥ ወላጅ በፍጹም መውለዱ አይቀርም። በየመንደራችን በየቤታችንና በየራሳችን ውስጥ ሊወለድ የተዘጋጀው ይህ የለውጥ ጽንስ ዓይናችን ስር ህልው ለመሆን እየተቃረበ ቢሆንም ወቅቱ ካልደረሰና ገፍቶ ካልመጣ በስተቀር በውል አንረዳውም። እንደ ተራራ ፊታችን ከተከመረው ፍርስራሽ ስር እየተቀሰቀሰ ያለው የለውጥ ምጥ ምንድን ነው? ከእነዚህ ለውጦች ጋር እንዴት መናበብና አብሮ መጓዝ ይቻላል? በተወሰኑ አካላት እንዲሁም ትስስርና ዝምድና በፈጠሩ ግለሰቦች መካከል ድንገት ሳይታሰብ ብቅ በማለት ላይ ያለ አዲስ አይነት ኃይል የፈጠረው ጥያቄ ይሆናል። ይህ ክስተት የተለየ ጥራት ያለው ተዛምዶ ከትላንት ንድፎች አሻራ ተሞክሮ የተወሰደበት ጥልፍልፎቹ በጠበቁበት ዛሬ ላይ አንዱ ከሌላው ጋር ባለው ትስስር ሳቢያ አብሮ የመሆንና የማንነት መደመር በብርቱ ይሻል። መጻኢ ዕድልን በጥሩ መሠረት ላይ ለመገንባት የህብረተሰብን ተሳትፎ ማረጋገጥ መቻል ወሳኝ ነገር ነው። የሀገር ጉዳይ የኔ ጉዳይ ነው ብሎ የሚያምን ህብረተሰብን መፍጠር የቻሉ ሀገራት ያሉባቸውን ዘርፈ ብዙ ችግሮች በቀላሉ መቋቋም ተችሏቸዋል። ምክንያቱም እነኚህ ዜጎች ለሀገር ደህንነት ዘብ ናቸውና። ነገር ግን ህዝብን ወደ ኋላ ገሸሽ የሚያደርጉ መንግስታት በየአቅጣጫው ለሚከሰቱ ፈታኝ ሁኔታዎች በውስጥ ችግሮቻቸው ሳቢ ተገቢ ምላሽ መስጠት ይሳናቸዋል። በአንጻሩ በአንድ ፖለቲካ ፓርቲ ወይም በጥቂት አዋቂ በሚባሉ አካላት ከሚደረግ የተናጠል ጥረት ይልቅ በጋራ የሚደረጉ ጥረቶች እጅግ ውጤታማ መሆናቸው እሙን ነው።